በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ በዓለም ዙሪያ የምትገኙ የማይቶት ሚዲያ ተከታታዮች እንደምን ከረማችሁ? እንደምን ሰነበታችሁ? ምሕረቱ የማያልቅበት የዘመናት ጌታ፣ የመጽናናት አባት፣ የርኅራኄ ሁሉ ባለቤት ልዑለ ባሕርይ እግዚአብሔር አምላካችን ስሙ ዛሬም ዘወትርም የተመሰገነ ይሁን። የእናቱ የእናታችን የቅድስተ ቅዱሳን የድንግል ማርያም የቅዱሳን ባለሟል አገልጋዮቹ ሁሉ ስም በሁላችን አንደበት የከበረ የተመሰገነ ይሁን። እንደ እግዚአብሔር አምላካችን ቅዱስ ፈቃድ የምንማማርበት የትምህርታችን ርዕስ ሶስት ዳስ እንስራ የሚል ይሆናል። የማቴዎስ ወንጌል ምዕራፍ 17 ከቁጥር 4 ላይ የምናገኘው የእግዚአብሔር ቃል ነው። ይህንን ቃል የተናገረው ሐዋርያው ቅዱስ ጴጥሮስ ነው። ጥያቄውን ያቀረበው ለመምህሩ ለአምላኩ ለመድኃኔ ዓለም ኢየሱስ ክርስቶስ ነው። ቦታው በታቦር ተራራ ላይ ነው። በዚህ ምዕራፍ ከቁጥር 1 እስከ 9 ብንመለከት ይህንን ታሪክ በሰፊው ተብራርቶ እናገኘዋለን። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሦስቱን ሐዋርያት ቅዱስ ጴጥሮስን፣ ቅዱስ ዮሐንስንና ቅዱስ ያዕቆብን ይዛቸው ወደ ረጅም ተራራ ወጣ ይለናል ወንጌሉ። ረጅሙ ተራራ የተባለው ደብረ ታቦር መሆኑን ሐዋርያት በሲኖዶሳቸው ገልጸውታል። ወደ ረጅሙ ተራራ ሦስቱን ሐዋርያት ይዟቸው ከወጣ በኋላ በፊታቸው ተለወጠ። ኢየሱስ ክርስቶስ የሚያውቁት መምህራቸው፣ የሚረዱት መምህራቸው፣ መልኩን፣ ፊቱን፣ ቁመቱን የሚያውቁት መምህራቸው በፊታቸው ተለወጠ። እንደምን ያለ ውላጤ ነው ቢሉ ፊቱ ከፀሐይ ሰባት እጅ አበራ። እንደው ቃል ስለጠፋ ከፀሐይ ሰባት እጅ አበራ አልን እንጂ እጅግ በራ። ልብሱም ከበረዶ ነጭ ሆነ። ሐዋርያት ተገረሙ፣ ተጨነቁም። እንዴት ፊቱ እንደዚህ ሊበራ ቻለ? እንዴት ሰውነቱ እንዲህ ሆነ? ልብሱ እንዴት ነጣ? ብለው በመደነቅ በመገረም ሳሉ ሁለት ሰዎች ደግሞ መጥቶ ከኢየሱስ ክርስቶስ ጋር መነጋገር ጀመሩ። እነዚህ ነቢያት ናቸው፣ ሙሴና ኤልያስ የተባሉ የቀደሙ፣ ሙሴ ከመቃብር ኤልያስ ከብሔረ ሕያዋን መጥተው አብሮ ይነጋገራሉ። ይሄንን ባዩ ጊዜ ሐዋርያት አንድ ነገር አሰቡ። ቅዱስ ጴጥሮስ ጌታን እንዲህ ብሎ ጠየቀ። ኦ እግዚእየ፣ ጌታ ኢየሱስ ክርስቶስ ሆይ፣ እመሰ ትፈቅድ ንግበር ሰለስተ ማኅደረ፣ ጌታ ሆይ፣ መምህር ሆይ፣ ብትወድ ብትፈቅድ ሶስት ዳስ እንስራ። ለምን? ሰናይ ለነ ሀልወ ዝየ፣ በዚህ መኖር ለእኛ መልካም ነውና፣ በዚህ መኖር ለእኛ መልካም ስለሆነ ያንተ ፈቃድ ቢሆን ሶስት ዳስ እንስራ ፍቀድ ብሎ ጠየቀው። ምንድን ነው መልካምነቱ? የውላችሁ የሐዋርያት ሕይወት የመከራ ሕይወት ነው። የሐዋርያነት ኑሮ የመከራ ኑሮ ነው። እንግልት ያለበት፣ መከራ ያለበት፣ መራብ መጠማት ያለበት፣ መገረፍ፣ መታሰር፣ መገደል ያለበት ሕይወት ነው። ሐዋርያት ከጌታችን ጋር በነበሩበት ዘመን በትምህርታቸው ጊዜ፣ በስልጠናቸው ጊዜ ሲማሩ ከዋለበት ውለው ካደረበት አድረው ነው። የቃሉ የአንደበቱ ትምህርት የእጁ ተአምራት አይጎልባቸው። ይሁንና በስጋቸው ግን ብዙ ነገር ይጎልባቸው ነበር። ይራባሉ፣ ይጠማሉ፣ ይደክማሉ፣ ሰው ናቸውና። ጌታችን ለስጋቸው አልነበረም የሚጠነቀቀው። ተማሪዎች ናቸው፣ ኮርሰኞች ናቸው፣ ሰልጣኞች ናቸውና ረሃቡንም ጥሙንም መከራውንም ቁሩንም ውርጩንም ሐሩሩንም መልመድ አለባቸው። ምዕመናንን ከቁረ ገሃነም ከሐሩረ ገሃነም በወንጌል ያድናሉና። ስለዚህ ሲራቡም ዝም ነው የሚላቸው፣ ሲጠሙም ዝም ነው የሚላቸው፣ ሲደክማቸውም ከአንዱ መንደር ወደ ሌላኛው መንደር፣ ከአንዱ ከተማ ወደ ሌላ ከተማ ሂዱ ይላቸዋል። በእግር ያስኬዳቸዋል። በታንኳ ባህር አቋርጣችሁ ሂዱ ይላቸዋል ሌሊት ሁሉ። ስለዚህ ሐዋርያት ከክርስቶስ ጋር በነበሩበት ሰዓት በስጋቸው አልተመቻቸውም። የመከራ ኑሮ ነበር። እንዲያውም አንድ ጊዜ ከመራባቸው የተነሳ ጌታ በእርሻ መካከል አልፎ ሲሄድ ሐዋርያት የገብስ እሸት አሽቶ በሉ። አሁን ገብስ ታሽቶ የሚበላ የሚያጠግብ የሆነው አይደለም። ምክንያቱም ምርቁ በቀላሉ አይለቅም። ምርቁ እንኳን ቢለቅ አሰሩ አይለቅምና፣ ግን ተርበዋል። ስለተራቡ ያንን የገብስ እሸት አሽተው በሉ። ሲበሉ ግን ተከሰሱ። ፈሪሳውያን ከሰሷቸው። ለምን እሸታችንን እርሻችንን ነኩ ብሎ ነው? አይደለም። በሰንበት ስለምን እሸት ይቀጥፋሉ አሉ። አያችሁ፣ የሐዋርያት ኑሮ እንዲህ የመከራ ኑሮ ነበር። ለምን ወታደር በዚህ ዓለም የሚሰለጥነው ለውትድርና ብቁ እስከሚሆን ድረስ የምቾት ሕይወት እንዲኖር አይፈቀድለትም። ለወትሮም ወታደር ምቾት የለውም። አሸዋ ተሸክሞ፣ ብረት ተሸክሞ፣ ጓዝ ተሸክሞ ቁልቁለቱን ይወርዳል፣ ተራራውን ይወጣል፣ ይሮጣል፣ ባህሩን ያቋርጣል፣ ጫካውን ገሬጣውን እየተረማመደ በእባቦች መሃል፣ በዘንዶዎች መሃል፣ በአራዊት መሃል ይሄዳል። መከረኛ ስለሆነ፣ ወደ ሞት ለሞት የተዘጋጀ ስለሆነ እንዳይፈራ እንዳይደነግጥ መከራ እንዲለማመድ ነው። በዚህ መልክ ነው ጠንካራ ወታደር ሆኖ የሚወጣው። ሐዋርያትም የክርስቶስ ወታደሮች ናቸው። ይህን ዓለም በጨውነታቸው የሚያጣፍጡ በብርሃንነታቸው የሚያበሩ ናቸውና የምቾት ሕይወት አላገኙም። ከክርስቶስ ጋር እያሉ ተርበዋል፣ ተጠምተዋል። ስለዚህ ዛሬ ቅዱስ ጴጥሮስ በደብረ ታቦር ተራራ ላይ ያለው ያየው ነገር የሚመች ሆነ። ድካማቸውን የሚቀንስ፣ ረሃባቸውን የሚያስታግስ፣ መከራቸውን የሚያስቀር ሆኖ አገኘው። ለምን? ጌታ በተራራ ላይ አለ። ከእርሱ ጋር ደግሞ ድንቅ ተአምር ሰሪዎቹ የእግዚአብሔር ወዳጆች ነቢያት ሙሴና ኤልያስ አሉ። ሙሴ እስራኤል 40 ዘመን ሙሉ እንዳይራቡ መና ከሰማይ አውርዶ ውሃ ከዓለት አፍልቆ መግቧቸዋል። 40 ዘመን ሙሉ ከሙሴ ጋር እያሉ እስራኤል ልብሳቸው አላለቀ፣ ጫማቸው አልወለቀ፣ በትራቸው አልወደቀ፣ አልተራቡም፣ አልተጠሙም፣ እንዲያውም ጠገቡ፣ ሰለቸን እስከ ማለት ደረሱ እንጂ። ጠላት ቢመጣባቸው ጠላቶቻቸውን በባህር አሰጠመላቸው ሙሴ፣ ባህር ከፍሎ አሻገራቸው። ታዲያ አሁን በዚህ ተራራ ላይ መኖር እስራኤልን 40 ዘመን የመገበው ሙሴ እዚህ ስላለ አንራብም፣ አንጠማም። ከዚሁ ከተራራ ውሃ አፍልቆ ከአለቱ መና አውርዶ ከሰማይ እንደ ወትሮ እንደ ልማዱ ሙሴ ይመግበናል። ስለዚህ በዚህ መኖር ለእኛ መልካም ነው። ለምን እንራባለን? ለምን እንጠማለን? ያለ ይመስላል ሐዋርያ። እውነት ነው። መጋቢ ሙሴ፣ እረኛ ሙሴ፣ የእስራኤል እረኛቸው፣ እስራኤል ዘሥጋን የጠበቀ የመገበ፣ ከቶውኑ እንደ ሙሴ ያለ መሪ የት ይገኛል? በዓለም ላይ የለም እኮ። ከሱም በፊት ከሱም በኋላ አልነበረ። ስለ ሕዝቡ እግዚአብሔር ይህን ሕዝብ አጠፋለሁ፣ አንተን በሌላ በታላቅ ሕዝብ ላይ እሾምሃለሁ ባለው ጊዜ እኔን ከጻፍኮ የሕይወት መጽሐፍ ደምስሰኝ፣ ይህን ሕዝብ ግን ይቅር በለው ብሎ ነፍሱን በሕዝቡ የለወጠ፣ ራሱን አጥፍቶ በጎቹን የሚጠብቅ በጎ እረኛ ነው። ስለዚህ በዚህ መኖር ለእኛ መልካም ነው። እንዳንራብ እንዳንጠማ ሙሴ መና ከሰማይ አውርዶ ውሃ ከዓለት አፍልቆ ይመግበናል። ልብሳችንም አያልቅም ከሙሴ ጋር ሆነን፣ ጀልባም አያስፈልገንም። ባህር አቋርጠን መሄድ ስንፈልግ ሙሴ ይከፍለዋል፣ ይገድበዋል። ምስጢሩ ግን እንደ ሙሴ ለሕዝቡ የምትሞቱ፣ ሕዝቤን የምትመሩ፣ ሙሴ እስራኤል ዘሥጋን መርቷል፣ መግቧል 40 ዓመት። እናንተ ደግሞ እስራኤል ዘነፍስ መጋቢዎች ናችሁ ሲያሰኛቸው፣ ኤልያስም አላውያን ቢበረቱ ሰማይ ለጉሞ ዝናብ አቁሞ በረሃብ ዓለምን የቀጣ፣ ወታደር ቢዘምትበት 50 50 ወታደሮች ያላቸውን የ50 አለቆችን እሳት ከሰማይ አዝንቦ እሳት አውርዶ በእሳት የፈጃቸው ኤልያስ በዚህ አለ። ስለዚህ ስንራብ ስንጠማ ሙሴ ይመግበናል። ባህር ጀልባ ብናጣ፣ ገንዘብ ባይኖረን ለመርከቡ የምንከፍለው ሙሴ ባህሩን ከፍሎ ያሻግረናል። አላውያን ነገሥታት ቢበረቱብን ኤልያስ ወታደሮቻቸውን ከሰማይ እሳት አውርዶ ያጠፋልናል። ዓለም ቢያምፅ፣ አምልኮተ ጣዖት ቢስፋፋ፣ አረማውያን አሕዛብ ቢበዙ ቢበረቱ ቢሰለጥኑ ኤልያስ ያጠፋቸዋል። አንተም መምህራችን ህብስት አበርክተ፣ ሙት አስነስተ፣ ድዊ ፈውሰ በዚህ መኖር ለኛ መልካም ነው፣ መልካም። ስለዚህ ምን እናድርግ? ንግበር ሰለስተ ማኅደረ እመሰ ትፈቅድ ነው። አስፈቅዶ ብትወድ ጌታ ሆይ፣ ብትፈቅድ ጌታ ሆይ፣ በዚህ ሶስት ዳስ እንስራ። አሐደ ለከ፣ አሐደ ለሙሴ ወአሐደ ለኤልያስ። ይኸውልህ፣ አንዱን ላንተ፣ አንዱን ለሙሴ፣ አንዱን ለኤልያስ። ሶስት ዳስ እንስራ፣ በዚሁ እንኑር። አሁን እዛ ያሉት ጌታን ጨምሮ ስድስት ናቸው። የሚያስፈልገው ስድስት ዳስ ነው፣ ስድስት ጎጆ ነው። ግን ሐዋርያው ለአንተ አንድ፣ ለሙሴ አንድ፣ ለኤልያስ አንድ። ለራሳቸውስ? ለራሳቸውማ ከጌታ ጋር መኖርን ወደ። ስለዚህ ሙሴ እንደ ወትሮ ጠላት ሲመጣ እየገደለ፣ ባህር እየከፈለ፣ መና እያዘነበ፣ ውሃ እያፈለቀ፣ ኤልያስም ሰማይ ለጉሞ ሲያስፈልግ አላውያን አጥፍቶ፣ ጣዖትን አጥፍቶ፣ አምልኮ ጣዖትን፣ ስርዓተ አሕዛብን አጥፍቶ፣ አንተም ሙት እያስነሳ፣ ድዊ እየፈወስክ፣ ህብስት እያበረከትክ በዚህ ካንተ ጋር እንኑር፣ ንግበር ሰለስተ ማኅደረ አለ። የእግዚአብሔር ቤተሰቦች፣ ከዚህ ምን እንረዳለን? በዚህ ተራራ ላይ የተገናኙት ማን ማን ናቸው?
በእውነት የታቦር ተራራ የቤተ ክርስቲያን ምሳሌ ነው። የእኛ ታቦራችን ረጅሟ ተራራችን ቅድስት ቤተ ክርስቲያን ናት። በቤተ ክርስቲያን እግዚአብሔር አለ። በቤተ ክርስቲያን ነቢያት አሉ። በቤተ ክርስቲያን ሐዋርያት አሉ። አሁን በታቦር ተራራ እግዚአብሔር አለ። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በዚያ ተራራ አለ። ነቢያት ሙሴና ኤልያስ አሉ፣ ነቢያትን ወክል። ሐዋርያትም እነዚህ ሶስቱ አሉ፣ ሐዋርያትን ወክል። ስለዚህ ቤተ ክርስቲያን የነቢያት የሐዋርያት የሙታን የሕያዋን የሰማያውያን የምድራውያን ህብረት አንድነት ናት። በዚህ ህብረት በዚህ አንድነት እግዚአብሔር አለ። ስለዚህ በቤተ ክርስቲያን መኖር መልካም ነው ሲል መልካም ስለሆነ የሚበጅ ስለሆነ በዚህ በአንድነት መኖር በጎ ስለሆነ ምን እናደርጋሉ ሐዋርያት? ንግበር ሰለስተ ማኅደረ፣ ሶስት ዳስ እንስራ። የእግዚአብሔር ቤተሰቦች እኛ ለክርስቶስ ቤት ሰርተናል፣ ለመስራት ጠይቀናል፣ ወደናል፣ ፈቅደናል። እስቲ ከሐዋርያት ይህንን እንማር። ሶስት ዳስ እንስራ ነው ያሉት። አንዱን ላንተ አለው፣ ለእግዚአብሔር ዳስ መስራት መመኘት ምንኛ ድንቅ ነው። አንዱን ለሙሴ አለ፣ ለነቢዩ ለታላቁ ነቢይ፣ አንዱንም ለኤልያስ። እኛም ይህን ጥያቄ እግዚአብሔርን ልንጠይቅ ይገባል። ሲፈቅድልን ደግሞ ልንሰራ ይገባል። ንግበር ሰለስተ ማኅደረ፣ ሶስት ዳስ እንስራ ለእግዚአብሔር ለመድኃኒታችን ለኢየሱስ ክርስቶስ፣ ለኤልያስ ለነቢየ እግዚአብሔር፣ ለሙሴ ለታላቁ ነቢይ ቤት እንስራ። ይሄ ማለትም ማለት ነው ሐዋርያት በሰበኳት፣ ነቢያት በሰበኳት፣ በተነበዩት በአንዲት ቤተ ክርስቲያን ጸንተን እንኑር ማለት እኮ ነው። በተዋሕዶ እምነት እንኑር ማለት ነው። የሐዋርያት ቤት ኦርቶዶክስ ተዋሕዶ ናት። የነቢያት ቤት ኦርቶዶክስ ተዋሕዶ ናት። ለዚህ ነው ቅዱስ ጳውሎስ በነቢያትና በሐዋርያት መሰረት ላይ ታንጻችኋልና በጌታ በኢየሱስ ክርስቶስ አዲስ ሕንፃ ለመሆን መንፈሳዊ ቤት ሆናችሁ ትሰራላችሁ ይለናል በኤፌሶን መልእክቱ ላይ። ይሄ በምስጢር ሲተረጎም እስቲ ወደ ራሳችን እንምጣ። እነዚህ ሐዋርያት በዘመናቸው ያላዩአቸውን በታሪክ የሚያውቋቸውን ነቢያት አንዱ ከመቃብር አንዱ ከብሔረ ሕያዋን መጥቶ ቢያዩአቸው ቤት እንስራላቸው አለ። ቤት እንስራላቸው። እኔና እናንተ አብረን ተወልደን ያደግነው አፈር ፈጭተን ውሃ ተራጭተን አብረን ተምረን አብረን ያደግናቸውን አንተ የኔ ወገን አይደለህም፣ የኔን ቋንቋ አትናገርም ብለን እኮ ገለናቸዋል። ቤታቸውን እኮ ነው ያፈረስንባቸው። ጎጆአቸውን እኮ ነው የናድንባቸው። ኑሯቸውን እኮ ነው ያመሰቃቀልንባቸው። ሕይወታቸውን እኮ ነው ያበላሸንባቸው። መኖር እኮ እንዳይችሉ ነው ያደረግናቸው። ሐዋርያት ግን እንስራላቸው ቤት ነው ያሉት። እኛ የሰው ቤት እናፈርሳለን፣ ሐዋርያት ደግሞ ለሰው ቤት ይሰራሉ፣ እንስራ ብሎ ይጠይቃሉ። የሐዋርያት ልጆች ከሆንን፣ የሐዋርያት ተከታዮች ከሆንን እንዲህም ነን ብለን እናምናለንና በሐዋርያት ትምህርት በነቢያት ትንቢት ጸንተን የኖርን የሐዋርያት የነቢያት ልጆች ነን ብለን እናምናለንና ካመን አምላከ ነቢያት ወአምላከ ሐዋርያት እግዚአብሔርን ካመለክን የሐዋርያትን ስራ መስራት አለብን። ነቢያትን ልንወዳቸው ልናከብራቸው ይገባል። ቤት ልንሰራላቸው ይገባል። በልቡናችን ላይ የፍቅር ቤት በሃይማኖት ጎረቤቶቻችን ቤት ለሌላቸው ጎጆ መቀለስ፣ ቀለብ ለሌላቸው የዕለት ጉርስ መስጠት፣ ለታረዙት ማልበስ፣ የተቸገሩትን መጎብኘት፣ ያዘኑትን ማጽናናት ይገባናል እንደ ሐዋርያት። መጀመሪያ ግን ይሰራል ያለው ቤት የማን ነው? አሐደ ለከ፣ አሐደ ለከ፣ አንዱን ለአንተ። እስቲ አንድ ቤት ለእግዚአብሔር ለመስራት እንነሳ። ዛሬ እንነሳ፣ ለእግዚአብሔር አንድ ቤት እንስራ። ይገርማል። እኛ በዘመናችን የእግዚአብሔርን ቤት እናቃጥላለን፣ የእግዚአብሔርን ቤት እናፈርሳለን። ሐዋርያው ግን አንድ ላንተ ቤት እንስራለን ፍቀድ ነው ያለው። ዛሬ ቤተክርስቲያን እየተቃጠለች ነው፣ እየፈረሰች ነው፣ በአላውያን፣ በአሕዛብ፣ በመናፍቃን። ይህም ብቻ አይደለም፣ ትልቁ የእግዚአብሔር ቤት፣ ምርጡ የእግዚአብሔር ጎጆ፣ እራሱ የሰራው ሕንፃ እግዚአብሔር ሰው እያፈረስን ነው፣ እየናድን ነው። እንዴት? እየገደልን ነው። እኛ እኮ ነፍሰ ገዳዮች ነን። የሥላሴን ሕንፃ የምናፈርስ ጨካኞች፣ ጀብደኞች፣ ለኃጢአት ኩሮች፣ በኃጢአት የምንኩራራ፣ በደላችንን ነውራችንን እንደ ክብር የለበስን ከንቱ ትውልድ፣ በእውነት የሰው ደም የምናፈስ፣ የሰው ጎጆ የምናፈርስ፣ ሰውን የምንገል የቃኤል ልጆች፣ ነፍሰ ገዳዮች፣ ተቅበዝባዦች ነን እኮ እኛ። ክርስቶስ የሞተለትን ድሃ መናቅ የሥላሴን ቤት ማፍረስ ነው። ክርስቶስ የሞተለትን ባይታወር አለማስጠጋት ክርስቶስን ማሳደድ ነው። ክርስቶስ የሞተለትን ሰው መግደል ክርስቶስን ቤቱን መናድ ነው። የእግዚአብሔር ማደሪያው፣ እግዚአብሔር የሚጠጋበት ስፍራው፣ መኖሪያው፣ ዙፋኑ ሰው ነው። እግዚአብሔር ሰው በሰራው ቤት ስለማይኖር እግዚአብሔር የራሱ ቤት ሰርቷል። እኛን ማደሪያው አድርጎ ነው የሰራን እግዚአብሔር። ቤቱ ነን እኛ። ልቡናችን ለማደሪያነት ይፈልጋል። ታዲያ ይህን ሰው ስናፈርስ የእግዚአብሔርን ቤት እያፈረስን ነው። ይህን ሰው ስንገል የክርስቶስን ጎጆ እየናድን ነው። ይህን ልንገነዘብ ይገባል። ንግበር ሠለስተ ማኅደረ፣ አሐደ ለከ፣ አሐደ ለሙሴ ወአሐደ ለኤልያስ። ሶስት ዳስ እንስራ፣ አንዱን ለአንተ፣ አንዱን ለሙሴ፣ አንዱንም ለኤልያስ። እስቲ ወገኖቼ እስከ ዛሬ ያፈረስነው ይበቃናል። እንመለስ፣ ቤት ለእግዚአብሔር እንስራ። የተበደለውን ድሃ እንቆምለት፣ ወገን ያጣውን ወገን እንሁንለት፣ የተራበውን፣ የታረዘውን፣ ያዘነውን እንጎብኘው፣ የታሰረውን እናስፈታ፣ ዋስ እንሁነው። ዘመድ ለሌለው ዘመድ ስንሆን፣ በቋንቋ መለየት፣ በጎጥ መለየት ከእግዚአብሔር ቤት የሚያሳድድ ነውና፣ ስለዚህ ሶስት ዳስ እንስራ አለ። ይሄን እየተናገረ እያለ ሊቀ ሐዋርያት ቅዱስ ጴጥሮስ ብርህት ደመና መጥታ ከለለቻቸው፣ ጋረደቻቸው። ያቺ ብርህት ደመና የምጽአት ደመና ናት ብለው ተርጉመውታል አባቶቻችን። የምጽአት ደመና ክርስቶስ ሲመጣ እንደ ሰረገላ የምትሆን የምጽአት ምሳሌ ናት። መጥታ ጋረደቻቸው። ደመናው መጥቶ ሲጋርዳቸው ከሰማይ ድምፅ ተሰማ። መጽአ ቃል እምደመና ዘይብል ዝንቱ ውእቱ ወልድየ ዘአፈቅር ወሎቱ ስምዕዎ። የምወደው የማፈቅረው የመረጥኩት ለመስዋዕትነት የላኩት ልጄ እርሱ ነው፣ እርሱን ስሙት የሚል ነጎድጓዳዊ ድምፅ ከሰማይ ተሰማ። ያን ጊዜ ሐዋርያት ወደቁ ወደቁ፣ እንደ ሞቱም ሆኑ፣ እንደ ሞቱም ሆኑ። ለምን? የተሰማው የእግዚአብሔር ድምፅ ነው። ነጎድጓዳዊው ድምፅ በደመና ከመብረቅ ጋር በነጎድጓድ ታጅቦ የሚሰማ የነበረ የእግዚአብሔር ድምፅ ነው፣ የእግዚአብሔር አብ ድምፅ። ሐዋርያት አሁን የእግዚአብሔርን ባህርያዊ ድምፁን ስለሰሙ በፊቱ መቆም አልቻሉም፣ ወደቁ። ወገኖቼ፣ እግዚአብሔር ሲናገር በእግዚአብሔር ፊት መቆም እጅግ ይከብዳል፣ አይቻልም። የእስራኤላውያንን ሕይወት ማስታወስ ብቻ በቂ ነው። እግዚአብሔር በመገናኛው ድንኳን የደመና አምድ ተተክሎ እግዚአብሔር በደመና አምድ ውስጥ ሆኖ ከሕዝቡም ከሙሴም ጋር ይነጋገር ነበረ። በብሉይ ዘመን እግዚአብሔር ሲወርድ፣ እግዚአብሔር በደመናው ወደ ድንኳን፣ ወደ መገናኛው ድንኳን ሲመጣ የደብረ ሲና ተራራው ይጨሳል፣ ይንቀጠቀጣል፣ ይነዳል። ጢስ አለ፣ ጉም አለ፣ ጭጋግ አለ። አስፈሪ አስደንጋጭ ነው። በእንዲህ አይነት መልኩ በነጎድጓዳዊ ድምፅ ደግሞ እግዚአብሔር ሲናገር እስራኤላውያን ሙሴን እንዲህ አሉት፣ ሙሴ ሙሴ እባክህ ስማን፣ ተለመነን። እኛ የእግዚአብሔርን ድምፅ ሰምተን በሕይወት መኖር አይቻለንም። እግዚአብሔርን እዛው ሂድ በተራራ ላይ አንተ አነጋግረው፣ ስማውና መጥተህ ንገረን፣ እኛ አንተን እንሰማሃለን። እግዚአብሔር እኛን አይናገራል። የእግዚአብሔር ድምፅ ከሰማይ ሲሰማ ያስደነግጣል። እንደ ሞቱ ሆኑ፣ ወደቁ። ስለምን ቢሉ ስለ ሁለት ነገር። አንደኛ የሚያውቁት ክርስቶስ በፊታቸው ተለውጧል። ብርሃነ መለኮቱን ገለጠ። ብርሃነ መለኮቱ ተለወጠ ሲባል መጠኑ የሰውነቱ መጠን ጨመረ ወይም አነሰ ማለት አይደለም። ያው በሚያውቁት መጠን ጽጌያት ከአዕጹቃቸው እንደሚፈነዱ ከባህሪያቸው በራ፣ ብርሃነ መለኮቱ ገለጠ። ሁለተኛ አብ ነጎድጓዳዊ ድምፁን አሰማ። በዚህ ብቻ ደግሞ አላበቃም። የምጽአት ደመና ደግሞ መጥታ ጋረደቻቸው። በዚህ በሶስት ምክንያት ወደቁ፣ እንደ ሞቱ ሆኑ። ብርሃነ መለኮቱ ፊት መቆም አይቻልም። ሙሴ የእግዚአብሔር ወዳጅ ነው። በኦሪት ዘጸአት ምዕራፍ 33 እንደምናነበው ሰው ከባልንጀራው ጋር እንደሚነጋገር እግዚአብሔር ከሙሴ ጋር ቃል በቃል ይነጋገራል። በራእይ አይደለም፣ በህልም አይደለም፣ ቃል በቃል ባልንጀራው ከባልንጀራ ጋር እንደሚነጋገር እግዚአብሔር ከሙሴ ጋር ይነጋገራል። ከዚህ ባልንጀርነቱ የተነሳ ሙሴ አንድ ቀን እግዚአብሔር እንዲህ ብሎ ጠየቀው፣ ወዳጄ ወዳጄ ትለኛለህ፣ በስምህ እጠራሃለሁ፣ በስምህ አውቅሃለሁ ትለኛለህ። እኔ ግን አንድም ቀን ፊትህን አይቼ አላውቅምና ወዳጅነትህን ላረጋግጥ፣ እኔም ወዳጄን አንተን እግዚአብሔርን ልወቅህ፣ ፊትህን ግለጽልኝ፣ ፊትህን አሳየኝ ብሎ ጠይቆታል። እግዚአብሔር የመለሰለት መልስ ግን ሙሴ ያለ ፍጡር እኔን አይቶኝ በሕይወት መኖር አይቻለውም፣ ስለዚህ ፊቴን ማየት አይቻልም፣ በኋላ ዘመን ግን ታየኛለህ ብሎታል። ዘጸአት ላይ በደንብ አንብቡት እናንተ ሰፊውን ታሪክ። ስለዚህ ፍጡር እግዚአብሔርን እንደ እግዚአብሔርነቱ አይቶ መለኮታዊ ባህሪውን፣ መለኮታዊ ክብሩን፣ መለኮታዊ ብርሃኑን አይቶ መለኮታዊ ድምፁንም ሰምቶ በሕይወት መኖር አይቻልምና እነዚህ ሐዋርያት ወደቁ። መውደቅም ብቻ አይደለም፣ እንደ ሞቱ ሆኑ። እንደ ሞቱ። የተወደዳችሁ የእግዚአብሔር ቤተሰቦች፣ ዛሬ እኮ መለኮታዊ ድምፁን እየሰማን ነው። በቅዱስ መጽሐፍ ላይ የተመዘገበው ይሄው ቃል ነው። ዛሬ እኮ መለኮታዊ ክብሩን እያየን ነው። በመስቀል ላይ ተሰቅሎ የተቆረሰልን የምንመገበው ቅዱስ ሥጋው፣ የፈሰሰልን የምንጠጣው ክቡር ደሙ የመለኮታዊ ክብሩ መገለጫ ነው። እኛ ይሄን ሥጋ በልተን ይህን ደም ጠጥተን ለእግዚአብሔር የሚገባውን ክብር ግን አልሰጠንም። ለሥጋ ወደሙ የሚገባውን ክብር አልሰጠንም። ሰዎች እኮ ወደቁ። ሐዋርያት እኮ ወደቁ። ሰዎች እኮ እንደሞቱ ሆኑ። ሙሴ በባለሟልነቱ የእግዚአብሔር ፊት ማየት አልተቻለውም። ሐዋርያት በባለሟልነታቸው ብርሃናዊ መለኮቱን ማየት አልተቻላቸው። እግዚአብሔር በቸርነቱ ግን ሥጋውን ሰጠን ቆርሶ፣ እግዚአብሔር በቸርነቱ ግን ደሙን ሰጠን አፍስሶ። እንመገበው፣ እንጠጣው፣ በሕይወትም እንኑር፣ ከሞት እንዳን ወገኖቼ። ያን ጊዜ ሐዋርያት እንደ ሞቱ ሆኑ። መንስኤ ሙታን፣ ሙታንን የሚያስነሳ ሕያው የሕይወት ባለቤት ክርስቶስ ኢየሱስ ከነሱ ጋር ነውና ሄዶ በቅዱሳት እጆቹ ዳሰሳቸው፣ ተነሱ። ከብቻው ከኢየሱስ በቀር ሌላ አላዩ። ሙሴ የለም፣ ወደ መቃብሩ ተመልሶ ሄደዋል። ኤልያስም የለም፣ ወደ ብሔረ ሕያዋን ተመልሷል። ያ ብርሃናዊ መለኮታዊ ብርሃኑ አስፈሪ ገጹ የለም። የወትሮ ኢየሱስ ክርስቶስ ቆሟል ብቻውን። ብሪት ደመናም የለችም፣ ነጎድጓዳዊ ድምፅም የለም። አሁን ተራራው ጸጥ ብሏል። አሁን ተጽናኑ ሐዋርያት። ስለዚህ ከተራራው ወረዱ። ምዕመናን፣ ዛሬ የደብረ ታቦርን በዓል የምናከብረው ይህን ምስጢር እያሰብን መሆን አለበት። እግዚአብሔር አምላክ፣ የባሕርይ አምላክ እግዚአብሔር አብ ልጁን ኢየሱስ ክርስቶስን ለመስዋዕትነት መርጦ ውረድ፣ ተወለድ፣ ተሰቀል፣ ሙት፣ ሕዝብህን አድን ብሎ እንደላከልን፣ ይሄንኑ በታቦር ተራራ ምስጢሩን እንደገለጠ እንደመሰከረለት፣ ክርስቶስ ኢየሱስም ደግሞ የባሕርይ ብርሃኑን ብርሃናዊ መለኮቱን እንደገለጸ በሱ ፊት ደግሞ መቆም እንዳልተቻላቸው እንገነዘባለን። ትልቁ ትምህርታችን ግን ታቦር ተራራ የቤተ ክርስቲያን ምሳሌ መሆኗን አጽንኦት ልንሰጥ ይገባል። ቤተ ክርስቲያን የነቢያት የሐዋርያት የአንድነት ጉባኤ ነው። ሰማያውያን ወምድራውያን፣ ሕያዋን ወሙታን ከእግዚአብሔር ጋር መላእክት ቅዱሳን ሳይቀሩ በአንድነት የሚኖሩባት ቤት ናት። ስለዚህ ሶስት ዳስ እንስራ ወገኖቼ፣ ሶስት ዳስ፣ አንዱን ለእግዚአብሔር፣ አንዱን ለሐዋርያት፣ አንዱን ለነቢያት እንስራ። እስቲ እኛ ደግሞ እግዚአብሔር እንዲያድርብን ልቡናችን ላይ ለእግዚአብሔር ዳስ እንቀልስለት። ሐዋርያትም እንዲመጡ ለሐዋርያትም ቤት እንስራላቸው። ነቢያትም እንዲመጡ ነቢያትም ቤት እንስራላቸው። ልባችን የእግዚአብሔር ማደሪያ፣ ልባችን የቅዱሳን ማደሪያ እንዲሆን ያስፈልጋል። ንግበር ሰለስተ ማኅደረ፣ ሶስት ዳስ እንስራ። እግዚአብሔር አምላካችን በልቡናችን ዳስ አድሮ በቸርነቱ ጠብቆ የመንግስቱ ወራሾች እንድንሆን የእርሱ ፈቃድ ይሁንልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።